ጓደኞቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል እያልኩ ወደ ዛሬ ጉዳያችን እንገባለን። ዛሬም እንግዲህ እንደተለመደው ድንቅ ድንቅ የሆኑ ነገሮች ይዤላችሁ መጥቻለሁ። እንደምትወዱት አልጠራጠርም። እንግዲህ ወደ ቪዲዮአችን ከመግባታችን በፊት ለዚህ ቻናል አዲስ የሆናችሁ ካላችሁ like፣ subscribe ማድረጋችሁን እንዳትረሱ። ሀሳብ አስተያየት ካላችሁ ደግሞ comment አድርጉልን። ሁሌም እንደምላችሁ ደግሞ የእናንተ ሀሳብ አስተያየት በጣም ይጠቅመናል። ስለዚህ አትለፉን እንላለን። በተረፈ የደውል ምልክቷን በመንካት አዳዲስ ቪዲዮ በምንለቅበት ሰዓት notify ትሆናላችሁ ማለት ነው። So ወደ ቪዲዮ ስንገባ ከመግባቴ በፊት አንዳንድ ነገር ልንገራችሁ። እንግዲህ ዛሬ ያመጣሁላችሁ እንዴት አድርገን መጽሐፍ እናወርዳለን ወይንም እናገኛለን የሚለውን ነው። በተለይ ቆየት ቆየት ያሉ መጽሐፎችን ለማግኘት በጣም ይከብዳል በአሁኑ ሰዓት፣ ዋጋቸውም ውድ ነው። ስለዚህ እንዴት አድርገን በነፃ እነዛን መጽሐፎች እናገኛለን ወይ ደግሞ በብር አውጥተን ለምን ከምንገዛ በቀላሉ እንዴት አድርገን እናገኛቸዋለን የሚለውን ነው የምናየው። ብር ኖሮን ብንገዛቸው መጽሐፎቹን በጣም አሪፍ ነው፣ ለእኛም ይጠቅመናል፣ ለደራሲውም በጣም ጥቅም አለው። ነገር ግን ከሌለን ደግሞ ማንበብ አለብን፣ ይህንንም መመገብ አለብን። ስለዚህ እንዴት አድርገን ነው የምናገኘው የምለውን እናያለን ማለት ነው። እዚህ ጋር እንደምታዩት የተለያዩ መጽሐፎች አሉ። በጣም ብዙ መጽሐፎች ነው የምናገኘው። በቀላሉ ነው የምናወርደው፣ ብዙ process አያስፈልገውም። በዛ ላይ ደግሞ ምንም ክፍያ የለውም፣ በነፃ ነው የምናገኛቸው መጽሐፎቹን። ቀጥታ እስቲ ወደ ቪዲዮ እንግባ። እንግዲህ ጓደኞቼ እንደነገርኳችሁ ምንም አይነት process አያስፈልገውም። ቀጥታ ብቻ የምንሄደው ወደ Google Chrome ነው። Simple way ነው ማሳያችሁ። ምንም አይነት የሚንዛዛ ነገር አይኖረውም። ቀጥታ Google Chrome ከገባን በኋላ search button ኑ ላይ goodsamharicbooks.com ብለን search እናደርጋለን። goodamharicbooks.com ብለን search ስናደርግ እንደዚህ ፊት ለፊት ላይ ምናምን ይመጡልናል። Best Amharic books 191 ምናምን፣ ይሄ አይደለም። እንሄዳለን ወደ ላይ። ወደታች በምንሄድበት ሰዓት ልዩ ልዩ ብዙ መጽሐፍት የሚል አለ። እሱ አይደለም። እዚች ጋር goodamharicbooks.com at ምናምን የሚል አለ። እሷን እንነካታለን ማለት ነው። እንደምታዩት goodamharicbook.com ብለ ይመጣልናል። ቀጥታ መጽሐፉን እያያችሁት ነው። እዚህ ጋር አሁን visit goodamharicbook.com የምትላለች። Visit የምትለዋን እዚች ጋር እንነካታለን ማለት ነው። በሰማያዊ blur የተጻፈችዋን ማለት ነው። እሱን ስንነካው ቀጥታ የሚመጣልን ነገር አለ። እንደምታዩት መጽሐፉ መጣ። መግቢያ ይላል፣ መጽሐፍት ይላል፣ ስለ እኛ እኛን ያገናኙ ምናምን ምናምን ነገር ይላል፣ blah blah። እዚች ጋር መግቢያ ብሎ መጽሐፍት የምትላለች፣ books የምትላለች። ስለዚህ መጽሐፍት የምትለዋን እንነካታለን። መጽሐፍት የምትለዋን በምንነካበት ሰዓት እንደምታዩት ጓደኞቼ ብዙ አይነት መጽሐፍቶች አሉ። እንደምታዩት ነው። መጽሐፍ ቅዱስ አለ፣ የብሉይ ኪዳን መጽሐፍ ጥናት አለ፣ ትምህርተ መለኮት አለ፣ አቃቢ እምነት አለ፣ የክርስቶስ ኑሮ፣ ብቻ whatever ምንም አይነት መጽሐፍ አታጡም። እዚህ ላይ አነስተኛ መጽሐፍት፣ የልጆች መጽሐፍት አለ፣ ልዩ ልዩ መጽሐፍት አለ፣ እስልምና አለ፣ ባዮሎጂ፣ biography አለ። ምን ልበላችሁ በቃ ብዙ አይነት መጽሐፍ ነው ያለው። Audio books ኦች አሉ፣ fiction አለ። እስቲ እኛ አሁን ለምሳሌ fiction የሚለውን እንንካው። Fiction የሚለውን ስንነካው እንደምታዩት ነው። በጣም ብዙ መጽሐፎች አሉ። ይኸውላችሁ ልጅነት ተመልሶ አይመጣም፣ ገበና፣ ልጅነት፣ ዴርቶ ጋዳ፣ ገበና፣ በዓሉ ግርማ የጻፈው ኦሮማይ አለ፣ ብርቅርቅታ፣ ልጅነት፣ በስማ ስንቱ፣ ፍቅር እስከ መቃብር። እንደምታዩት በቃ የፈለጋችሁትን መጽሐፍ ማየት ትችላላችሁ። አሁን መጽሐፎቹ እንደዚህ ከመጡልን እንዴት እናወርዳቸው ነው? አሁን እስቲ ለምሳሌ አሁን እኔ ፍቅር እስከ መቃብርን ልንካው። ፍቅር እስከ መቃብርን ስነኩት እንደምታዩት በአራት episode አምጥቶልናል። Section 1 አለ፣ Section 2 አለ፣ section 3 አለ። ስለዚህ በአራት፣ በአምስት፣ በስድስት episode ነው ያስቀመጠው። ስለዚህ section 1 ን ከፈለጋችሁ መጀመሪያ section 1 ን ትነኩታላችሁ ማለት ነው። ከዛ በኋላ እኛ ምንም መንካት አይጠበቅብንም። ቀጥታ ራሱ download እያደረገው እንደምታዩት በኪሎባይት ነው ወላ ማለት ነው። በጣም simple ነው። እኔ ይህ እንግዲህ በጣም በጣም ነው የወደድኩትኝ፣ በጣም ነው የጠቀመኝም ለእኔ። ራሱ ይከፍተዋል። ከዛ በኋላ look፣ ፍቅር እስከ መቃብር ልብ ወለድ፣ ደራሲ ሐዲስ ዓለማየሁ፣ በጣም በጣም አሪፍ ነው። እንግዲህ በዚህ መንገድ ማውረድ ትችላላችሁ የፈለጋችሁትን መጽሐፍ። እንግዲህ ጓደኞቼ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁ። እንግዲህ ለክረምታችሁ ከዚህ ላይ አንዳንድ መጽሐፍትን እየወሰዳችሁ ማንበባችሁ እንዳትረሱ። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ወዳችኋለሁ። Bye bye።